ሰላም ሰላም ውድ ተመልካቾቻችን፣ አህመድ እባላለሁኝ። በዚሁ አጋጣሚ ማስተላለፍ የምንፈልገው መልእክት ምንድን ነው? ይሄንኛውን ኮርስ ለ11ኛ ክፍልም እንደዚሁ የሚያገለግል ነው። Mathematical reasoning የሚለው ማለት ነው። Logic ን በዚህ መማር ትችላላችሁ ማለት ነው። ሌላው ደግሞ ምንድን ነው? ለ11ኛ ክፍል ብለን ያዘጋጀነው ፊዚክስ አለ። ያንን ደግሞ ለዩኒቨርሲቲ fresh ተማሪዎች የምትወስዱት ኮርስ ስለሆነ ያንን መከታተል ትችላላችሁ ማለት ነው። መጀመሪያም ለእናንተ ነበር የተሰራውና ማለት ነው፣ እና ለሁለቶቹም መሆን የሚችል ኮርስ ስለሆነ ለሁለቶቹም እንዲሆን አድርገን የሰራነው። በዚሁ አጋጣሚ እንዲታዩት እንመክራለን ማለት ነው። ዛሬ ጥያቄ እንሰራለን። የመጀመሪያውን ጥያቄያችንን ስንመለከት ምንድን ነው አሁን የምንሰራው ጥያቄ ማለት ነው? Construct the table for each of the following compound statement ነው የሚለን። የሚከተሉትን compound statement ኦች truth value ወይም truth table ስሩ ነው የሚለን ማለት ነው። A ምን ይለናል? A ምን ይለናል? P implies in the bracket P implies Q ነው የተባልነው ማለት ነው። B ደግሞ ምንድን ነው የሚለን? P implies the negation of in the bracket Q and R ነው የተባልነው። C ደግሞ ምንድን ነው? In the bracket P implies Q ከዛ by implication in the bracket negation of P or Q ነው የተባልነው ማለት ነው። ይህን እንግዲህ እያየን እንሄዳለን ማለት ነው። D ደግሞ ምንድን ነው የሚለን? In the bracket P and Q ከዛ by implication in the bracket P or Q ነው የተባልነው ማለት ነው። ስለዚህ ለእያንዳንዶቹ table እየሰራን አብረን እያየን እንሄዳለን ማለት ነው። A ን እንመልከት እስቲ። እንግዲህ እዚህ ላይ A ን ስንመለከት ምንድን ነው? ሁለት proposition ኖች ነው ያሉን፣ P እና Q የሚባሉ ብቻ ማለት ነው። ስለዚህ ሁለት proposition አለን ማለት ነው ምን ያክል combination ነው የሚኖረን? Two the power of two ማለት ነው። ስለዚህ four ማለት ነው። ስለዚህ four combination ነው የምንሰራው ማለት ነው። ስለዚህ table ኣችንን ሰርተን ነው የምንረዳው ማለት ነው። Okay, P ን እና Q ን ልክ እንደዛ አደረግን። Possible combination ኑ true true, true false, false true, false false። ይህን ከዚህ ቀደም possible combination ስላየ ነው ማለት ነው። ከዛ መጀመሪያ ላይ እንደተነጋገርነው ምንድን ነው? መጀመሪያ ላይ bracket ውስጥ ያለውን እንሰራለን ማለት ነው። ከዛ በኋላ ከዚህ ጋር connect እናደርጋለን ማለት ነው። Bracket ውስጥ ያለውን ስንሰራ፣ P implies Q ን ስንሰራ ምንድን ነው የምናደርገው? True implies true ምን ይመጣልናል? True ነው ይመጣልን። ለምን true መጣ ስንል P implies Q false የሚመጣው በአንድ condition ብቻ ነው። ያም condition ምንድን ነው? P true ሆኖ Q ደግሞ false የሚሆን ከሆነ ማለት ነው። ስለዚህ በዛች condition ብቻ false ይሆናል። በሌላ ጊዜ ግን በሶስቶቹ condition ኖች true ነው የሚመጣው ብለን ተነጋግረናልና ማለት ነው። ስለዚህ ሁለተኛው condition ደግሞ ምንድን ነው? True implies false ማለት ነው። ምክንያቱም ይሄ false፣ ይሄኛው true፣ ይሄኛው false ስለሆነ ማለት ነው። Then false ይመጣል። በዚች አጋጣሚ ብቻ ነው false የመሆን እድል ያላት ማለት ነው፣ P implies Q ማለት ነው። ሌላው false implies true true ነው ብለናል። False implies false ም እንደዚሁ true ነው ብለን ተነጋግረናል ማለት ነው። ከዛ ቀጣይ ስራችን የሚሆነው ምንድን ነው? ከዚህ ጋር ዋናውን equation ወይንም ዋናውን compound statement እንሰራለን ማለት ነው። Then P implies Q in the bracket ማለት ነው። ስለዚህ እኛ አሁን የምናነጻጽረው ማንን ነው? ይሄኛውንና ይሄኛውን ማለት ነው። P ንና P implies Q ን ነው እያየን የምንሄደው ማለት ነው። በ implication connect አድርገን ማለት ነው። ስለዚህ እያየን እንሄድ እስቲ። Okay, true implies true ነው የምናደርገው። ይሄንና አሁንም ልብ ማለት የሚጠበቅባችሁ ይሄንንና ይሄንን ነው እያየን ያለ ነው ማለት ነው። True implies true ምን ይመጣል? True ነው የሚመጣው። True implies false ምን ይመጣል? ቅድም እንዳወራነው false ይመጣል። False implies true ምን ይመጣል? True ይመጣል። False implies true ምን ይመጣል? True ይመጣል ማለት ነው። ስለዚህ ይሄንን ስለ bi-implication በደንብ ስላወራን ነው እዛ ላይ ማየት ትችላላችሁ ማለት ነው። እንግዲህ truth table ኦችን እስቲ እንመልከታቸው። ይሄንንና ይሄን truth table እንመልከት። ይሄን truth table ስንመለከት true true, they are the same፣ false false፣ true true, true true, then they are equivalent ብለን እንሄዳለን ማለት ነው። ምክንያቱም truth table እኩል ናቸው። Truth table ኣቸው የዚህና የዚህ they are the same። ይሄ የዚህ truth table እና የዚህ truth table እኩል ነው ማለት they are equivalent ብለን እናወራለን ማለት ነው። ስለዚህ ይህንን በዚህ ጨረስን ማለት ነው። ቀጣይ የምንሰራው ምንድን ነው? B ን ነው የምንሰራው ማለት ነው። B ን ስንሰራ ምንድን ነው? P implies negation of Q and R ነው የተባልነው። በዚህ ጊዜ ሶስት proposition ኖች ነው ያሉን። ሶስት proposition ኖች አሉን ማለት ምን ማለት ነው? ሶስት proposition ኖች አሉን ማለት ምን ያክል combination ይኖረናል ማለት ነው? Two the power of three ማለት ነው። Two the power of three ደግሞ eight ነው። ስምንት possible combination አለን ማለት ነው። ስለዚህ possible combination ኖችን በ table ሰርተን እንየው እስቲ። ይሄ ማለት ነው P አንዱ proposition P ነው። ሁለተኛው proposition Q ነው። ሶስተኛው proposition ማን ነው? R ነው ማለት ነው። ስለዚህ ይህንን እንዴት አድርገን ነው ስምንቶቹን የምናወጣው የሚለውን ነገር እንመለከታለን ማለት ነው። እንግዲህ ስምንቶቹን ለማውጣት በቀላሉ እንዲገባን ከተፈለገ በ P ቦታ አራት ጊዜ true true ወደ ታች እንጽፋለን። አሁን ልብ በሉ፣ እዚህ ላይ አራት ጊዜ true true ወደ ታች እንጽፋለን። ከዛ ቀጣዮቹ አራቶች ደግሞ false ይሆናሉ ማለት ነው። Q ን ስንጽፍ ደግሞ እንደዚሁ፣ Q ን ስንጽፍ ማለት ነው፣ ሁለት true true ከዛ ሁለት false false እያልን እያቀያየርን ማለት ነው። ሁለት true true ካልን ሁለት false false፣ ሁለት true true አልን ከዛ ሁለት false false እንላለን። ቀጣይ R ን ስንመለከት ደግሞ true false true false true false እያልን መሄድ ማለት ነው። ይኸው true false true false true false true false true false true false ብለን ሄድን ማለት ነው። ስለዚህ possible combination ኣቸው ልክ እንደዚህ ነው የሚሆነው ማለት ነው። እንግዲህ መጀመሪያ የምንሰራው ምንድን ነው? መጀመሪያ የምንሰራው ማለት ነው negation of P and R ን እንሰራለን ማለት ነው። ምክንያቱም መጀመሪያ ላይ bracket ውስጥ ያለውን መጀመሪያ እንሰራለን፣ ከዛ ያንን negate ማድረግ ማለት ነው። ነገር ግን አሁን እኛ ለማቃለል ስንል ሁለቱንም በአንድ ላይ ነው የምንሰራው። ያ ማለት ነው P and Q ን ከሰራን በኋላ negate ማድረግ ማለት ቀላል ስለሆነ true ከመጣ false ማድረግ ነው፣ false ከመጣ ደግሞ true ማድረግ ስለሆነ እያየን እንሄዳለን ማለት ነው። Okay፣ እንመልከተው። ይሄ መጀመሪያ እንስራ። መጀመሪያ ላይ bracket ውስጥ ያለውን እንስራ። P and R ይለናል። P and R ስንመለከት true and true፣ true and true ምንድን ነው? True ነው የሚመጣው። ነገር ግን negate ስናደርገው negation ስላለ እዚህ ላይ የ true negation ምንድን ነው? False ብለን እዚህ ላይ ጻፍን ማለት ነው። አሁን ያው እዚህ ላይ ግልጽ ስለሆነ ማለት ነው። Okay፣ ሁለተኛውን ስንመለከት ደግሞ true and false ተባለ። True and false ደግሞ ምንድን ነው? False ነው። ነገር ግን እዚህ ላይ negate ስናደርገው፣ የ false ን negate ስናደርገው ወይንም not ስናደርገው ምን ይመጣልናል? True ይመጣልናል ማለት ነው። አሁንም እንመለከት። True and true ምን ይመጣል? True ይመጣል። ነገር ግን negation አለ እዚች ላይ፣ negation ስላለች false አደረግናት እዚች ላይ ማለት ነው። Okay፣ ከዛ በኋላ እንደገና ደግሞ ምን እናደርጋለን? ከዛ በኋላ ምን እናደርጋለን? True and false ብለን ሄድን። True and false ምንድን ነው? False ነበረ። ነገር ግን negate ስናደርገው false ምን ይመጣልናል? True መጣልን እዚህ ላይ ማለት ነው። ከዛ ቀጣዩ ደግሞ ምንድን ነው? False and true ምን ይመጣል? False ይመጣል። ነገር ግን negation ስናደርገው true መጣ እዚህ ላይ ማለት ነው። ቀጣዩ ደግሞ ምንድን ነው? False and false ስንባል ደግሞ false ነው የሚመጣው። ነገር ግን negation ስላለ true ብለን ጻፍን እዚህ ላይ፣ ይቺን negation እያያችሁ አሁንም ማለት ነው። ቀጣዩ ደግሞ ምንድን ነው? False and true ምንድን ነው? False ነው። ነገር ግን negate ስናደርገው፣ negation ስንጠቀም true ብለን እዚህ ላይ ጻፍን ማለት ነው። ከዛ የመጨረሻው ደግሞ ምንድን ነው? False and false ምን ይመጣል? False ይመጣል። ነገር ግን negation ስንጠቀም ምን ይመጣል? True መጣልን ማለት ነው። ይሄን እንግዲህ ሰራን ማለት ነው። ቀጣዩ ስራችን የሚሆነው ምንድን ነው? ዋናውን proposition መስራት ማለት ነው። ዋናው proposition ምንድን ነው የሚለው? P implies negation of in the bracket P and R ነው የተባልነው ማለት ነው። ስለዚህ አሁን የምናየው ማለት ነው ይሄን P እና ይሄኛውን negation of P and R የሚለውን ይሄን ነው የምንመለከተው ማለት ነው። ስለዚህ ይሄንን እወቁልን ለማለት ነው። ስለዚህ true implies false ምንድን ነው የሚመጣው ብለን ተነጋግረናል። ያ ማለት ነው true implies false ምንድን ነው የሚመጣው ብለን ተነጋግረናል። False ነው የሚሆነው ብለን ተነጋግረናል እኮ። ብቸኛው በ implies ጊዜ false የሚመጣው በዚህ አጋጣሚ ነው ብለን ስለተነጋገርን ማለት ነው። ስለዚህ true implies false ይሄው false ብለን እዚህ ላይ ጻፍን ማለት ነው። ቀጣዩ ደግሞ ምንድን ነው? True implies true ምን ይመጣል? True መጣ እዚህ ላይ። ቀጣዩ ደግሞ ምንድን ነው? True implies false ምንድን ነው? False ነው የሚመጣው፣ ልክ እንደ ላይኛው ማለት ነው። ልክ እንደ መጀመሪያው ማለት ነው። አራተኛው ደግሞ ምንድን ነው? True implies false አሁንም I mean እዚህ ጋራ ነው የምታነጻጽሩት። አሁንም true implies true ምን ይመጣል? True ይመጣልናል። False implies true ምን ይመጣልናል? True መጣልን እዚህ ላይ። አሁንም እዚህ ላይ false implies true ምን ይመጣል? True መጣ እዚህ ላይ። ከዛ false implies true ምን ይመጣልናል? True መጣልን እዚህ ላይ። False implies true ምን ይመጣልናል? True መጣልን ማለት ነው። ስለዚህ truth table for B ምን compound proposition B ልክ እንደዛ አድርገን ጨረስን ማለት ነው። ስለዚህ ልክ እንደዛ አድርገን ጨረስን ነው ማለት ነው። ስለዚህ ይሄንንም መመልከት ትችላላችሁ። አሁንም truth table ኦቹን ተመልከቷቸው። እነዚህን truth table እና ይሄኛውን truth table መመልከት ትችላላችሁ ማለት ነው። መመልከት ትችላላችሁ። እዚህ ላይ false false true true false false true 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 አሁንም true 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 ማለት ነው። ስለዚህ they are equivalent ብላችሁ ማየት ትችላላችሁ ማለት ነው። ስለዚህ ይሄንኛውና ይሄኛው equation አንድ ቦታ ላይ ይሄ ከተሰጠን ይሄንን መጠቀም እንችላለን ማለት ነው። They are equivalent ብለን እንሄዳለን ማለት ነው። እኩል ናቸው ብለን እንሄዳለን ማለት ነው። ስለዚህ equivalent ስለ equivalent ስላወራን they are equivalent ብለን መጻፍ እንችላለን ማለት ነው። ሌላው ምንድነው? C ን ስንመለከት እንደዚሁ ሁለት proposition ኖች ነው ያሉን፣ P እና Q ብቻ ስለሆነ ያሉት ማለት ነው። ስለዚህ አራት possible combination እናያለን። ስለዚህ እንጻፈውና እንየው። Okay, true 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 የመጀመሪያው combination ነው። True false፣ false true፣ ከዛ false false ብለን እንሄዳለን ማለት ነው። መጀመሪያ ላይ negation of P ን እንሰራለን፣ ምክንያቱም እዚህ ላይ negation of P ስለሚያስፈልገን ማለት ነው። ከዛ በኋላ ምን እናደርጋለን? P implies Q ን እንሰራለን ማለት ነው። የመጀመሪያውን ይሄን በ bracket ውስጥ ያለው ማለት ነው። ከዛ ምን እናደርጋለን? True implies true true ነው። True implies false false ነው። ከዚህ ቀደም እንደምናውቀው ማለት ነው። False implies true ምንድን ነው? True ነው። False implies true ምንድን ነው? I mean false implies false ማለት እዚህ ላይ true ነው አይደለም? Then ከዛ በኋላ ምንድን ነው የምናደርገው? ይሄን bracket እንደገና መልሰን እንሰራለን ማለት ነው። ይሄን bracket ስንሰራ ምንድን ነው የምናደርገው? Negation of Q እና I mean negation of P እና negation of P ን እና Negation of P or Q ን ለመስራት ማንና ማንን ነው የምናየው? ይሄ negation of P ን እና Q ን ነው እያየን የምንሄደው ማለት ነው። ስለዚህ እዚህ ላይ ስንመለከተው ምንድን ነው false or true ስንባል ምንድን ነው የምናደርገው? True ነው የምንለው። False or false ምንድን ነው የሚሆነው? False ነው። True or true ደግሞ ምንድን ነው? True ነው። True or false ደግሞ ምንድን ነው? True ነው። ስለ connective ኦች ስለ or ብዙ ነገር ስላወራን ብዙ እዚህ ላይ ማውራት አይጠበቅብንም ማለት ነው። ከዛ በኋላ bi-implication ነው የምንጠቀመው። እዚህ ላይ አሁን ሁለቱንም bi-implication አይደለ የተያያዙ። ስለዚህ የ bi-implication ደግሞ false የሚመጣው ሁለት የተለያዩ truth value የምንጠቀም ከሆነ ነው ብለን ስለተነጋገርን እዚህ ላይ እንመልከታቸው። የምንመለከተው ማንና ማንን ነው? ይሄንንና ይሄንን ማለት ነው። ይሄኛውንና ይሄኛውን ነው የምንመለከተው ማለት ነው። ስለዚህ true bi-implication true true ነው የሚሆነው ምክንያቱም they are the same true true አይደለም true ብለን ጻፍን ማለት ነው። False and false ብለን ጻፍን ምን ይመጣል? True ብለን ይመጣል። ምክንያቱም they are the same truth value ምክንያቱም false false they are the same። ሌላው ምንድነው? True true አሁንም true ይመጣል። ምክንያቱም they are the same። True true አሁንም true ነው የሚመጣው። ስለዚህ ሁሉም true true መጣ አይደለ? በዚህ ጊዜ አሁን ለወደፊት የምናየው ነው እንጂ tautology ተብሎ ይጠራል ማለት ነው። ይህንን ወደፊት ስንሄድ ስለምናየው ግልጽ ነው የሚሆንልን ማለት ነው እዛ ላይ እና tautology ይባላል ማለት ነው። ሁሎቹም true የሚመጡ ከሆነ ማለት ነው። ሌላው እዚህ ላይ false የሚመጣው መቼ ነበረ? ምሳሌ ይሄ true ሆኖ ይሄ false ቢሆን ወይንም ይሄ false ሆኖ ይሄ true ቢሆን ኑሮ ማለት ነው። የተለያየ truth value የምናመጣ ቢሆን ኑሮ ማለት ነው። Okay፣ ስለዚህ C ን በዚህ ጨረስን ማለት ነው። D ን ስንመለከት እንደዚሁ አሁንም ሁለት proposition ኖች ስለሆነ ያሉን አራት possible combination ነው የሚኖረን ማለት ነው። D ን እንስራው። Okay, true true አልን፣ ከዛ true false አልን፣ false true አልን፣ false false አልን ማለት ነው። ከዛ P and Q ን መጀመሪያ እንሰራለን bracket ላይ ማለት ነው። Then true and true ምን ይመጣል? True ነው። True and false ምንድን ነው? False ነው። ምክንያቱም በ and ጊዜ ልክ እንደዛ ስለሆነ ማለት ነው። False and false false ነው። False and false false ነው ማለት ነው። ቀጣዩ የምንሰራው ምንድን ነው? ይህን bracket እንሰራለን ማለት ነው። ከዛ true or true ምንድን ነው? True። True or false true። False or true true። False or false false። በ or ጊዜ false የሚሆነው ሁለቶቹም false ሲሆኑ ብቻ ተብለን ስለተነገርን ማለት ነው። ከዛ በኋላ bi-implication ማየት ማለት ነው። Bi-implication አሁንም እንመለከታለን። እዚህ ላይ እንመልከት። True bi-implication true they are both are the same true true ሁለቶቹም ስለሆኑ ማለት ነው። Then true ብለን ሄድን ማለት ነው። True bi-implication false they are different። ይሄ false ነው፣ ይሄ true ነው። የተለያየ truth value ነው የመጣልን። ስለዚህ በዚህ ጊዜ false ይመጣል። False bi-implication false I mean true ምን ይመጣል? False ነው የሚመጣው፣ ምክንያቱም they are different የተለያዩ ስለሆኑ ማለት ነው። False bi-implication false ምን ይመጣል? True ነው የሚሆነው፣ ምክንያቱም they are the same ይሄም false ነው ይሄም false ስለሆነ ማለት ነው። ስለዚህ ይሄንን በዚህ ጨረስን ማለት ነው። Like፣ share፣ subscribe አድርጉልን፣ comment ኣችሁን ጻፉልን። እናመሰግናለን።